አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ እጅግ ወሳኝ መደመጥ ያለባቸውን ትኩስ መረጃዎችን በዚህ ሰዓታችን ይዘንላችሁ የቀረብን ሲሆን፣ በተለይ አካውንት ያላችሁና አካውንት ለመክፈት ያሰባችሁ እንዲሁም በአካውንታችሁ ውስጥ ገንዘብን ያስቀመጣችሁ ሁሉ አዲስ መረጃ አዲስ ውሳኔ አመሻሹን ወጥቶ በዛሬው ዕለት እንግዲህ ረፋዱን መነጋገሪያ እየሆነ ይገኛል። እንግዲህ ይህንን ውሳኔ ይህንን አዲስ መረጃ እስካላወቃችሁና ጥንቃቄ እስካላደረጋችሁ ድረስ ገንዘባችን ከሰረ፣ ገንዘባችን አበቃለት ማለታችሁ ስለማይቀር ከልብ ጥንቃቄ ልታደርጉ ይገባል። ዝርዝር መረጃውን ወደ እናንተ እናደርሳለን። በሌላው መረጃችን በዛሬው ዕለት እንግዲህ ከአገልግሎት አሰጣጥ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ይፋ ያደረገው አዲስ መመሪያ አለ። ይህንን መመሪያ እንግዲህ በዝርዝር ለህብረተሰቡ ተጠቃሚ እንደሚያደርግ ነው ከወይዘሮ አዳነች አቤቤ በኩል የተሰማው። ዝርዝሩም እንደሚከተለው ይቀርባል። በሌላው መረጃችን ከመንግስት በኩል አንድ ጥብቅ የሆነ መረጃ ወጥቷል። በዚህም ህብረተሰቡ ሊጠነቀቅና ሊያውቀው ይገባል ሲል እንግዲህ ዛሬ ረፋዱን የወጣው መረጃ ያመላክታል። የሱንም ይዘናል። ልማት ባንኩ የዕዳ ቀውስን በሚመለከት ረፋዱን አንድ መግለጫ አውጥቷል። የመግለጫውን ሙሉ ቃልም እንደሚከተለው ይቀርባል። ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት እጅግ በርካታ መረጃዎች ወጥተዋል። በተለይ የሁሉንም አይነት የግል እንዲሁም ንግድ ባንክም ጭምር አካውንት የከፈታችሁና ገንዘብ ያስቀመጣችሁ ከፍተኛ ጥንቃቄ ልታደርጉ ይገባል። ረፋዱን የወጡ አዳዲስ ውሳኔዎች አሉ። ይህንን ተግባራዊ እስካላደረጋችሁ ድረስ ገንዘባችሁ አደጋ ውስጥ ስለሚሆን እስከ መጨረሻው ድረስ መከታተላችሁን አትርሱ። በዛሬው ዕለት እንግዲህ ከመንግስት በኩል አንዳንድ መግለጫዎች፣ መረጃዎች ወጥተዋል። እነዚህ መግለጫዎች ህብረተሰቡ ሊያውቅና ሊጠነቀቅ እንደሚገባ፣ በተለይ የማክሮ ኢኮኖሚ ማሻሻያ በሀገራችን ኢትዮጵያ ከፍተኛ ተግዳሮትን እያሳየ ከመሆኑ አንጻር በመግለጫው ላይ በርከት ያሉ መረጃዎች ወጥተዋል። አገራችን ኢትዮጵያ በስንዴ ምርት ራሷን መቻሏን ያስታወቀችው መንግስት በቅርቡ ዓመታት ወዲህ በሀገር ውስጥ ምርት ላይ ከፍተኛ ጭማሪ በመታየቱ ምክንያት እንደሆነና ኢትዮጵያ ከውጭ በሚገባ የስንዴ ምርት ላይ ጥገኛ መሆኗ ቀርቷል ሲል ነው እንግዲህ በዛሬው ዕለት ረፋዱን ያወጣው መግለጫ እንደሚጠቁመው ከሆነ። በትላንትናው ዕለት የጠቅላይ ሚኒስትር ጽህፈት ቤት በምግብ ራስን መቻልን አስመልክቶ ባወጣው ዝርዝር መረጃ እንዳመላከተው ኢትዮጵያ የሀገር ውስጥ ፍላጎትን ለማርካት በዓመት 1 ቢሊዮን ዶላር በሚጠጋ ወጪ የውጭ ሀገር የስንዴ ምርት ታስገባ እንደነበር ጠቅሷል። መግለጫው አያይዞም እንደ አውሮፓውያን አቆጣጠር 2022 እስከ 2023 የምርት ዘመን ኢትዮጵያ 15.1 ሚሊዮን ቶን ስንዴ እንዳመረተች ጠቁሞ የስንዴ ምርቱ መጠን በቀጠለው ዓመት ወደ 23 ሚሊዮን ቶን ማደጉንም አውስቷል። አያይዞም አገሪቱ በስንዴ ምርት ራሷን መቻሏ ስንዴ ከውጭ ማስገባት ይቆማል ማለት ግን እንዳልሆነ ያሳሰበው በመግለጫው በሀገሪቱ ውስጥ የሚሰሩ የሰብአዊ እርዳታ ተቋማት አሁንም ከሀገር ውስጥ ገበያ ስንዴ ከመግዛት ይልቅ ከውጭ ሀገራት ማስገባትን ሊመርጡ እንደሚችሉ የኢትዮጵያ መንግስት ማስታወቁን ኢትዮ ኤፍኤም ረፋዱን መረጃውን አውጥቶት እንግዲህ ወደ እናንተ አድርሰናል። ይህ ለሀገራችን እንግዲህ አንድ ደረጃ step ነው እያልን ወደ ሌላው መረጃችን እናምራ። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ የአገልግሎት አሰጣጥን ለማሻሻልና ለማሳለጥ እንዲያስችል እየተሰራ ያለውን የሪፎርም ስራ በሚመለከት ለምክር ቤት አባላት ካቀረቡት ሪፖርቶች መካከል በጥቂቱ አገልግሎትን ዘመናዊና ቀልጣፋ ለማድረግ እንዲሁም የሰዎች ንክኪን ለመቀነስ በ19 ሴክተር ተቋማት 87 ተግባራትን በቴክኖሎጂ በማስደገፍ አንጻራዊ ቅልጥፍናና ጥራት ያለው አገልግሎት መስጠት የሚያስችል ስራ ተሰርቷል ማለታቸው ተገልጿል። መሬት ልማት አስተዳደር ቢሮ አገልግሎቱን digitalize በማድረግ ተገልጋይ በቀላሉ ባለበት ቦታ ሆኖ አገልግሎቱን እንዲያገኝ ከ720 ሺህ በላይ ፋይሎች digitalize በማድረግ የተገልጋይ መረጃና document ደህንነቱ እንዲጠበቅና የከተማው የመሬት ሀብትን ለማወቅ እንደሚያስችልም ስራ ሰርተናልም ብለዋል። በአሽከርካሪና ተሽከርካሪ ፍቃድና ቁጥጥር ባለስልጣን ካሉት 45 አገልግሎቶች መካከል 35ቱን በ system አገልግሎት መስጠት የተቻለ ሲሆን፣ በተመሳሳይ የመረጃ አያያዙ በቴክኖሎጂ የተደገፈ ውጣ ውረዶችን በማስቀረት የሚፈልጉትን መረጃ በቀላሉ እንዲያገኙ የሚያደርግ አዲስ አሰራር መሆኑን የገለጹት። የሲቪል ምዝገባና የነዋሪነት አገልግሎት ከህዝብ ምሬት ወጥቶ ሁሉም አገልግሎት digitalize በማድረግ በከተማችን የመታወቂያ፣ የልደት፣ የሞት፣ የጋብቻ፣ የፍችና ተያያዥ መረጃዎችን በፍጥነትና በቀላሉ ያለ እንግልት ማግኘት ወደሚያስችል አዲስ አሰራር መግባታቸውን ወይዘሮ አዳነች አቤቤ መግለጻቸውን እንግዲህ ከከንቲባ ጽሕፈት ቤት ቢሮ ያገኘነው መረጃ ያመላክታል። በሌላው መረጃችን ደግሞ ከጊዜ ወደ ጊዜ ከቀን ወደ ቀን የብዙ ኢትዮጵያውያኖች ገንዘብ ከአካውንት እየወጣ እየተወሰደ ያለበት ሁኔታ ላይ መደረሱ ነው የወጣው መረጃ የሚያመላክተው። ታዲያ በዚህም የተነሳ ሁሉም የባንክ አካውንት ያለው ሰው የሚመለከት አዲስ ውሳኔ ተሰጥቷል። ይህንን ውሳኔ እንግዲህ ዛሬ ለናንተ የምነግራችሁ ይህንን በሰዎች የባንክ አካውንት ያስተላለፋችሁት ገንዘብ እንዲመለስላችሁ ይችላል ወይስ አይችልም የሚል ጉዳይ በተደጋጋሚ ስለሚነሳ ይህንን ስታውቁም ሆነ ሳታውቁ ገንዘብ ወደ አንድ አካውንት ካስተላለፋችሁ በኋላ ያ ገንዘብ ሰውየው መመለስ የሚችልና የማይችል መሆኑን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንግዲህ በትናንትናው ዕለት ያወጣው አዲስ ውሳኔ ይህንን ተግባራዊ የሚያደርግ ነው። ምክንያቱም በርካቶች ባለማወቅ ገንዘብ አካውንት ላይ ልከው ገንዘባቸው በዛው ይቀራል እና በዚህ ጉዳይ ዛሬ ጧት እንግዲህ በርካታ ሚዲያዎችም ላይ እየተወራ ስለሚገኝ ነው። እንደሚታወቀው በአሁን ሰዓት እንደ ድሮው ወደ ሌላ ሰው ገንዘብ ማስተላለፍ ስትፈልጉ ወደ አካውንቱ በጥሬ ገንዘብ ባንክ ወስዳችሁ ማስገባት አይቻልም። ከአካውንት ላይ ተቀንሶ ነው የሚላክለት። ታዲያ ይህንን ስታደርጉ መጀመሪያ ልብ ማለት የሚገባቸው ነገር የምትልኩበትን የአካውንት ስም እንዲሁም account number ኡን በስነ ስርዓት ማጤንና ማወቅ ይኖርባቸዋል። አንዴ ከተላለፈ በኋላ የፌዴራል ሰበር ሰሚ ችሎት እንግዲህ ያወጣው አዲስ ውሳኔ ባለፈውም ወጥቷል። አሁንም በተደጋጋሚ ሰዎች እየተሸወዱ ስለሆነ አንዴ ስሙን ካሰፈራችሁና አካውንት ቁጥሩን ካስቀመጣችሁ በኋላ አምናችሁበታል ብሎ ስለሚያስብ ገንዘቡ ላይመለስ ስለሚችል ከፍተኛ ጥንቃቄ ልታደርጉ ይገባል። በርካቶችም በዚህ ጉዳይ እየተሰቃዩ ስለሆነ ከፍተኛ ከፍተኛ ጥንቃቄ እንድታደርጉ ለማለት ያክል እወዳለሁኝ። እንግዲህ ይህ መረጃ ለብዙ ኢትዮጵያውያን እንዲደርስ አድርጉት እያልኩ በሌላው መረጃችን ደግሞ ልማት ባንኩ የዕዳ ቀውስን በሚመለከት በዛሬው ዕለት ረፋዱን እንግዲህ መረጃ ማውጣቱን ተመልክተናል። የአፍሪካ መሪዎች በአህጉሪቱ ሊከሰት የሚችሉ የዕዳ ቀውሶችን አስቀድሞ ለመከላከል ያለመ የ20 ቢሊዮን ዶላር አህጉራዊ የፋይናንስ ማረጋጊያ ፈንድ ማቋቋሙን አጽድቋል ሲል የአፍሪካ ልማት ባንክ ነው እንግዲህ ረፋዱን ያሳወቀው። የአፍሪካ ልማት ባንክ ይህንን ፈንድ የማስተዳደር ኃላፊነት እንደሚወስድ የገለጸ ሲሆን አፍሪካ ሀገራት ለሚገጥማቸው የኢኮኖሚ ተግዳሮት ምላሽ ለመስጠትና ዘላቂዊ ልማትን ለማበረታታት ይህንን ፈንድ እንደሚጠቀሙበት ተገልጿል። አፍሪካ ለረዥም ጊዜ የራሷ የፋይናንስ ድጋፍ ስለሌላት ለውጭ ዕዳና ለኢኮኖሚ ድክመቶች በጣም ተጋላጭ ነበረች። ይህ አዲስ ፈንድ አፍሪካ እነዚህን ተግዳሮት እንድትቋቋምና የራሷን ኢኮኖሚ እንድታሳድግ ይረዳታል ተብሎም እንደሚጠበቅ ነው ኢትዮ ቢዝነስ መረጃውን አውጥቶት ወደ እናንተ ያደረስነው። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያውያን እንዲደርስ አድርጉ እያልኩኝ እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።